በትግራይ ጊዜያዊ አስተዳደርና አመራሮችና በህወሓት አመራሮች፣ እንግዲህ የህወሓት አመራሮች ስንል በጊዜያዊ አስተዳደር ውስጥ የሌሉን እያለ ነው፣ እነ ደብረ ጽዮን ማለት ነው። So ምን ልንለው እንችላለን? ጌታቸው ረዳ versus ደብረ ጽዮን ሊሆን ይችላል። ወይም ደግሞ እነ ጀነራል ታደሰ ወረደ፣ እነ ጀነራል ጻድቃን ያሉበት፣ ጌታቸው ረዳ ያለበት versus እነ ጌታቸው፣ እነ ዶክተር ደብረ ጽዮን፣ እነ ጌታቸው አሰፋ፣ እነ ፈትለወርቅ፣ ሌሎቹም ቅድም ያየናቸው እነ አማኑኤል አሰፋ፣ ምንድን ነው ልዩነቱ? ሊደባበቅ ሊሸፋፈን የማይችሉ ልዩነቶች ምንድን ናቸው? እነሱን ቁጭ ብሎ ተቀምጦ መፍታት ያስፈልጋል። ለግብረ ኃይሉም እንደውም ተጨማሪ task ቢሰጠው ጥሩ ነው ይመስለኝ። የፓርቲ ጉዳይ አያገባችሁም ሊባሉ ይችላሉ። አላቅም፣ ምን አገባቸው የፓርቲ ሊባሉ ይችላሉ። ግን ለእነ ወልደ ተንሳይ፣ ወልደ ተንሳይ መሰለኝ የቀድሞ የደህንነት ኃላፊው፣ ወልደ ስላሴ፣ sorry፣ ወልደ ስላሴ፣ ይሄ really በህወሓትና በጊዜያዊ አስተዳደሩ መካከል ያለው ችግር ካልተፈታ ወደፊት መቀጠል ይቻላል ወይ? አሁን ህወሓትን dump አድርገህ ሊቀጥል ትችላለህ? ወይም ህወሓት ጊዜያዊ አስተዳደሩን dump አድርጎ ሊቀጥል ይችላል? አይችልም። እኔ እንደዛ ነው የምረዳው። በመጠዛጠዝ ውጭ ይቻላል? አይቻልም። ስለዚህ የሚሻለው አሁን እንደተጠናው፣ ይሄ ጥናት እንደተቀመጠው፣ አሁንም በህወሓትና በጊዜያዊ አስተዳደሩ መካከል ሊደባበቅና ሊሸፋፈን የማይችሉ ችግሮች ምንድን ናቸው የሚለውን ማየት ያስፈልጋል። So ለእኔ አምስት ችግሮች ይታዩኛል ያየሁት በህወሓት perspective እና በጊዜያዊ አስተዳደሩ ማለት ነው። አንደኛው ቅድም ለማንሳት እንደሞከርኩት ህወሓት ችግሮቹን መፍታት የሚፈልገው በውስጠ ድርጅት ፓርቲ ነው መፍታት የሚፈልገው። So እንደ ዋነኛ ማታገያ መድረክ የሚፈጥረው የፓርቲው መድረክ ነው የሚያስበው። ችግሮቹ የሚፈቱትም ችግሮቹም ውይይት ሊደረግባቸው የሚገባም ወደ ህዝብ የወጣ ሳይሆን በፓርቲ መድረኮች ነው። በፓርቲ ማዕከላዊ ኮሚቴ፣ በፓርቲ የካድሬዎች ስብሰባ፣ በፓርቲ ስራ አስፈጻሚ፣ then በፓርቲ መጨረሻ በጉባኤ። ስለዚህ ፓርቲ ተኮር መፍትሄ ነው ይዞ እየመጣ ያለው። የትግራይን ችግር በፓርቲው መፍታት እችላለሁ ብሎ ነው የሚያስበው። በተቃራኒው ጊዜያዊ አስተዳደሩ ደግሞ እያሰበ ያለው no, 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 no፣ የትግራይ ችግር ከአንድ ፓርቲ በላይ ነው። እነ ጀነራል ጻድቃን ደግሞ የአንድ ፓርቲ ጉዳይ ብቻ ሳይሆን ከትግራይ ክልል መንግስትና ከህዝብም በላይ ነው። ይህንን በደንብ understand አድርጉ፣ ክርክር አድርጉበት። እነ ጀነራል ጻድቃን የሚያነሱት ከሆነ ቅድም ያነሳሁት የተሳትፎ ጉዳይ ሁሉ ይነሳል። ከአንድ ፓርቲ በላይ ከሆነ፣ even ከትግራይ ክልል ጉዳዩ በላይ ከሆነ ሌሎች የሚሳተፉ አካላትም ያስፈልጋሉ ማለት ነው። ዓለም አቀፍ ምናምን የሚያነሳቸው ቅድም ያነሳሁት። ስለዚህ አንዱ መሰረታዊ ችግር፣ ያልተፈታ ችግር ይሄ ችግር ነው። ስለዚህ የትግራይ ፖለቲካ community መወሰን መነጋገር ያለበት is it beyond ትግራይ ፖለቲካ community ወይስ በራሳችን? የህወሓት ሰዎች ደግሞ ማሰብ ያለባቸው በህወሓት ብቻ መፈታት ይችላል ወይስ beyond ህወሓት ነው? ከድርጅት መድረክ ብቻ ይፈተዋል ወይስ ከዛ በላይ ነው የሚለውን ደጋግመው ደጋግመው መጠየቅ አለባቸው። ጻድቃን ያነሳው ማለት ነው።
አቶ ወልደ ስላሴ ያዘጋጀው የክልሉን ፖለቲካዊ አስተዳደር የሚዳስስ ውይይት ላለፉት 2 ቀናት በመቀለ ከተማ ሲካሄድ በመድረኩ ላይ የተናገሩት ምክትል ፕሬዚደንቱ ሌትናንት ጀኔራል ጻድቃን ገብረትንሳኤ በክልሉ ያሉ ችግር በአንድ የፖለቲካ ፓርቲ ብቻ የሚፈታ አይደለም ብለዋል።
እቶም ዘጋጥሙና ዘለዉ ብድሆታትን ፀገማትን በብግዜኡ እናተሓላለኹ ዝመፁ ካብ ናይ ሓደ ፖለቲካዊ ፓርቲ ወይ ፖለቲካዊ ሓይሊ ተኽእሎ ንላዕሊ እዮም።
እያጋጠሙን ያሉ ችግሮችና ፈተናዎች በየጊዜው እየተወሳሰቡ ናቸው። ከአንድ የፖለቲካ ፓርቲ ወይም የፖለቲካ ኃይል አቅም በላይ ናቸው። እንደ ማህበረሰብ ልንወያይባቸውና ኃይላችንን አሰባስበን ችግሮቹን ለመፍታት መንቀሳቀስ ይገባናል።
ከም ማሕበረሰብ ክንዛተየሎም፣ ሓይልና ጠርኒፍና ንምፍታሕ
ውይይቱ በክልሉ ስላሉ ከፍተኛ የህዝብ ችግሮች ጥናት በማካሄድ የቀረበበት መድረክ እንደሆነ የጥናት ግብረ ኃይሉ አስተባባሪ አቶ ወልደስላሴ ወልደ ሚካኤል ተናግረዋል። አቶ ወልደስላሴ በክልሉ ከፍተኛ ዝርፊያ፣ ግድያ፣ ጾታዊ ጥቃት፣ እገታ፣ ህገወጥ የሰዎች ዝውውር፣ የጦር መሳሪያ ዝውውር፣ የመሬት ወረራና ህገወጥ የማዕድን ቁፋሮ በስፋት እንዳለ በጥናት መረጋገጡን አመልክተዋል። የችግሮቹ መንስኤ ህገ መንግስታዊ ስርዓቱን አክብሮ የሚሰራ አስተዳደር አለመኖሩን ነው ሲሉ አቶ ወልደስላሴ አስረድተዋል።
ጸጥታ፣ አገልግሎት፣ ፍትህ ወዘተ ያሉ ችግሮች የሚመነጩት ሶስቱ የመንግስት አካላት ከላይ ጀምሮ በተዋረድ በህገ መንግስቱ መሰረት ህዝብ ተሳትፎ እና በህዝብ ቁጥጥር ህዝብ እየተቆጣጠራቸው ሲጓዙ ስላልነበረ በአሁኑ ወቅት በትግራይ ከፍተኛ የሆነ የጸጥታ ችግር፣ የፍትህ መጓደል፣ የህገወጥ የተለያዩ የህገወጥ ተግባራት መስፋፋት ይታያል።
ይሄ አንዱ ነው። ሁለተኛ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ችግር ህወሓት ወይም TPLF mobilize ማድረግ የፈለገው የራሱን ካድሬዎች እና የራሱን አባላት ነው። እንዲሁም የፓርቲውን ደጋፊዎች ነው mobilize ማድረግ የፈለገው። ፓርቲው ትንሿ ሞተር ስትንቀሳቀስ ትልቁ ሞተር ያንቀሳቅሰዋል። ትልቁ ሞተር ህዝብ ነው። በዚህ አይነት እሳቤ ነው የመጣው። So ትንሹ ሞተር ላነቃንቀው፣ ፓርቲውን ላነቃንቀው፣ ፓርቲ መንግስትን ይመራል ስለሚል ማለት ነው። ስለዚህ mobilization ኔም ከፓርቲ መዋቅር ጋር የተሳሰረ፣ ከድርጅቱ ካድሬዎች ጋር፣ ከድርጅቱ አባላት ጋር፣ ከድርጅቱ ደጋፊዎች ጋር፣ እነሱም mobilize ሳረግ ህዝቡ mobilize ይሆናል ብሎ ነው የሚያስበው። ነገር ግን ወደ ጊዜያዊ አስተዳደሩ ደግሞ ስንመጣ mobilize ማድረግ የፈለገው ከህወሓት ውጪ ያለውን ወይም ደግሞ ህወሓትንም ጨምሮም ሊሆን ይችላል ጠቅላላ የፖለቲካ ማህበረሰቡን፣ ህዝቡን፣ የትግራይን ልሂቅ፣ የትግራይ ምሁራንን፣ የትግራይ ሲቪክና ሃይማኖት ተቋማትን፣ የፖለቲካ ፓርቲዎችን፣ ዲያስፖራውን፣ የዲያስፖራ ሚዲያዎችን ጠቅላላ mobilize ማድረግ ነው የፈለገው። የዛሬ trend የምታየው እሱ ነው። So ትልቁ ሞተር ይንቀሳቀስና ትንሿን አብራ ትንቀሳቀስ ከፈለገች ባትንቀሳቀስም ችግር የለብንም ትልቁ እስከተንቀሳቀሰ ድረስ የሚል እሳቤ ነው ያለው። ትልቁ ሞተር ደግሞ ቅድም ያነሳሁት ነው። ህዝቡ፣ ልሂቁ፣ ፖለቲካ ምሁሩ፣ የሲቪክ ተቋማቱ፣ የሃይማኖት ተቋማቱ፣ የተቃዋሚ ፓርቲዎቹ፣ ወጣቶቹ፣ ሴቶች፣ እነዚህም በሙሉ mobilize አድርገን ይሄ ብቻ ደግሞ አይበቃም ነው የሚለው። በነገራችን ላይ ከዛም ተሻግረን ኢትዮጵያንም ዓለም አቀፍ ሁኔታንም ከግምት መክተት አለብን። እሱ በኋላ እመጣለሁ። ስለዚህ ሁለተኛው basic difference ያለው ህወሓት ትንሹ ሞተር አነቃንቄ ትልቁ ላይ እመጣለሁ፣ ይሄኛው ደግሞ no ሌሎችን mobilize አድርጌ በዚህ እመጣለሁ። ይሄ ጠቅላይ ሚኒስትሩ አብይ አህመድ ሲመጣ አንዱ የነበረው ስትራቴጂ እሱ ነው። በነገራችን ላይ ህወሓት አሁንም እንዳይሸወድ ሳይሆን ማለት መፍትሄ መፈለግ አለበት። ያኔ ምንድነው ያደረገው ጠቅላይ ሚኒስትሩ? የድርጅቱ መዋቅር አነቀው፣ አሰረው። Of course የእኛ ምክር ሀሳብ አስተያየቶችም ነበሩ እንደተደመጡም እናውቃለን በወቅቱ። So ለቅርብ ለሆኑ ለእኛም አካባቢ ቅርብ ለሆኑ ሰዎችም ምን ነገር ምን ያድርግ ጠቅላይ ሚኒስትሩ የድርጅት እኮ አሰረው። በተለይ ሲሳይ አጌና ሁሌ ያነሳ ነበር። በ informally ም formally ም በኔጋ በተለይ ማታም ስንገናኝ ምን ያድርግ ድርጅቱ እኮ ኢህአዴግ የሚባል መዋቅር እንዳይፈናፈን አደረገው። የድርጅት አሰራር ይሉታል፣ ህገ ደንብ ይሉታል፣ የሆነ ነገር ይሉታል፣ ፖሊሲያችን አይፈቅድም ይሉታል ምናምን እና ሰውየው ተቸገረ የሚል ሀሳብ ያነሳ ነበር። So እኔ በአደባባይ ወጥቼ አደገኛ ነገር እንደሆነ ቢያቅም ህዝበኛ ይሁን ያልኩት። በነገራችን ላይ ከአንዳንዶች ጋርም በአደባባይ ስከራከር ነበር የነበረው። ህዝበኝነት ካልሆነ በስተቀር በህዝበኝነት ነው ፖሊሲው ማስፈጸም ያለበት። ህዝበኛ ማለት በሌላ አነጋገር ከፓርቲው መዋቅር በላይ ሆኖ ህዝቡን mobilize የሚያደርግበት ነገር ይፈጠር። የድርጅት አሰራር ካሰረው፣ ህገ ደንብ ካሰረው፣ የስነ ምግባር ኮድ ካሰረው ይሄ ሰውዬ above ህግ የመሆን ጉዳይ ወይም ደግሞ ከድርጅቱ ከተለመደ ባህሪ ወጥቶ ይውጣ፣ then የህዝብ ስብሰባ ይጥራ፣ አሜሪካም አውሮፓም ይምጣና ህዝቡን mobilize ያርግ ለድርጅቱ ሳይናገር። ከዛ በኋላ ታውቃላችሁ በኢህአዴግ ተወስኖ አይደለም እዚህ አሜሪካ የተደረጉ ኮንግረሶች፣ ዋሽንግተን ዲሲ፣ ሲያትል ነው አንደኛው፣ እንትን ሎስ አንጀለስ፣ ሚኒሶታ የተደረጉ መድረኮች ፓርቲው እኮ አያውቃቸው፣ ከፓርቲ ቁጥጥር ውጭ የሆነ ነው። የሰኔ 16ቱ ነው ምናምን የአዲስ አበባው የድጋፍ ስብሰባ ፓርቲው አያውቀውም። በኋላ ላይ መጥቶም እኮ መሰከረ ደብረጽዮን ሐዋሳ ላይ በፓርቲ ያልወሰነውን ነገር ነው ያደረገው፣ ግን ገርሞናል አለ ደብረጽዮን ራሱ ማለት። ስለዚህ አሁን ጊዜያዊ አስተዳደሩ mobilization ኑን ከፓርቲ ወጥቶ ወደ ተለያየ አካላት የገባበት ነው። ይሄ ደግሞ ድርጅቱ የመዋጥ፣ ለዚህ ነው መንቃት፣ ይሄ ድርቅ ከማለት መንቃት አለበት። ምን ብናደርግ ነው የሚሻለው? ወደ ጋራ መፍትሄ መምጣት ስላለ ማለት ነው፣ ስለሚያስፈልግ ማለት ነው። ስለዚህ ጊዜያዊ አስተዳደሩ እነ ጌታቸው ረዳ፣ እነ ጻድቃን፣ እነ ጀነራል ታደሰ ወረደ ህዝቡን mobilize ወደ ማድረግ ገብተዋል። መዋቅር የህዝብ፣ የፖለቲካ፣ የልሂቅ፣ የውጭ ዲያስፖራ ምናምኑን mobilize እያደረጉት so የመዋጥ አቅም ነገ ከነገ ወዲያ ሊፈጥር ይችላል። አይ ድርጅቴ ነው፣ ህገ ደንቤ ነው፣ ጉባኤ ነው፣ እንደዚህ ነው የሚል ከሆነ ፓርቲው የመዋጥ ችግር ውስጥ ሊገባ ይችላል። So ሁለተኛው anyways እኔ ማነሳው እሱ ነው። I don't know እንግዲህ military የቱ ጋር ነው ያለው፣ ከዚህ አንጻር የቱ ጋር እንደሆነ ለማወቅ ይቸግረኛል። Military ው neutral ሆኖ ነው ያለው ወይስ ይሄ mobilize የሚደረገውን ነገር ነው የሚደግፈው ከፓርቲ ውጪ? Military ው እርግጠኛ አይደለሁም የ military ው ያለበትን stand። ግን ሳይ የማየው ነገር ከሁለቱም ጋር ለማመቻመች የሚሄድ ነገር ይመስላል። Because ፓርቲ ውስጥ ችግር ሲፈጠር military ዎቹ ገብተው እንዳስተካከሉ ሰምተናል። ባለኝ መረጃ ደብረጽዮን ሲነሳ ምናምን ሲነሳ ገብተው እንደዚህ አይነት አካሄድማ ብለው ሽምግልና ውስጥ እንደገቡ እንዳስተካከሉ ሰምቻ። ዞሮ ዞሮ የ military role ምንድን ነው የሚለውን በደንብ clarity የለኝም። ዞሮ ዞሮ ግን ሁለተኛው ነጥብ ይሄ ነው። ሶስተኛው ህዝብ ህወሓት የህዝብ ሉዓላዊነት ተጥሷል፣ ስልጣን አላግባብ መጠቀም አለ፣ የስልጣን ብልግና አለ፣ ከህዝብ ይልቅ የልሂቃን ፖለቲካ እየመጣ ነው፣ ህዝብ እየተተወ ወደ ልሂቃን ፖለቲካ እየመጣን ነው። ይሄ ደግሞ ወደ ግለሰባዊ አምባገነንነትና ይወስደናል የሚል ፍራቻ አለው። ይህንን ደግሞ reflect አድርጓል። ቅድም ሰምታችኋል ብዬ አስባለሁ። So ግለሰባዊ አምባገነንነትን እየፈራ ነው ማለት ነው። ምናልባት የነ ጌታቸው ረዳ ወደ አምባገነንነት ሊሄዱ ይችላሉ የሚል ስጋት አለው ማለት ነው። Just አብይ እንደሄደው፣ ጠቅላይ ሚኒስትሩ እንደሄደው ማለት ነው። የህዝብ ተትቶ ደግሞ የሊቃን ፖለቲካ ሊጀመር ነው የሚል አለው። የሊቃን ከተጀመረ ደግሞ ማህበራዊ መሰረቱም ሊናድ ነው ማለት ነው። የአርሶ አደር ምናምን የሚባለው ይህም በጣም መሰረታዊ ልዩነት ነው በነገራችን ላይ። ስለዚህ በህወሓት ዘንድ የህዝብ ሉዓላዊነት ተጥሷል፣ ስልጣን አላግባብ መጠቀምና የስልጣን ብልግና አለ፣ ከህዝብ ይልቅ የሊቃን የፖለቲካ እየመጣ ነው፣ ህዝቡ ተትቶ ሊቃኖች የሚመሩት ፖለቲካ ነው እየሆነ ያለው። ይሄ ደግሞ ሄዶ ሄዶ ወደ አምባገነንነት ይወስደናል። ስለዚህ እነጌታቸው ወደ አምባገነንነት እያደጉ ነው። መረጃዎችም አሉኝ በነገራችን ላይ የሚነገሩ፣ ይሄ በማባረር ደረጃ በግል የሚወሰዱ፣ የመከላከያ ደህንነት ኃላፊ የነበረውን ሰው አባሮታል የሚል፣ የጸጥታ ኃላፊውንም እንደዛ አይነት ነገሮች፣ የካቢኔ አባላት በፊት አማካሪ የነበሩትን ሶስቱን ሲመጣ አባሯቸዋል። አሁንም ደግሞ እነዚህ ካቢኔ ላይ ሆነው ወይም ፓርቲ እንትን ላይ ሆነው መኪናቸውን ወዘተ የመቀማት ነገሮች አሉ ሲባሉ ሰማለሁ። በጌታቸው ረዳ አካባቢ የምን ታመጣላችሁ አይነት ስሜትም እንዳለ እሰማለሁ። ይሄ ነገር ሄዶ ሄዶ ወደ አምባገነንነት እንዳያድግ ሊፈጠር የሚችል ስጋቶች አሉ ማለት ነው። ስለዚህ በሁለቱ መካከል ያለው ልዩነት ሶስተኛው ነጥብ እሱ ነው። ይሄን ደግሞ ራሱ ቅድም እንደሰማችሁት የህወሓቱ ተወካይ ስጋቶቼ ይሄ ናቸው፣ ስለ ቢሮክራሲ አጥንታችሁ፣ ስለ ታችኛው መዋቅር አጥንታችሁ ስታበቁ መፍትሄ ብላችሁ ስትመጡ ግን ስርዓታዊ ለውጥ አላችሁ።
ልትገረስሱ ነው ነው እያለ ያለው ህወሓት። ትልቁ እሱ አይደለም ችግሩ። ችግሩ ያለው የስልጣን ብልግና ነው ያለው። ስልጣንን አላግባብ መጠቀም ነው ያለው። ወይም ደግሞ ስልጣንን ለተገቢው ነገር አለመዋል ነው ያለው። እሱ ብቻ አይደለም ችግሩ፣ ከህዝብ ፖለቲካን ማናጠብ ነው ያለው። የልሂቅ politics እያደረጋችሁት ነው። Elite politics እየሆነ ነው ያለው። ይሄ ደግሞ አያስኬድም፣ ስርዓት አልበኝነት ያመጣል፣ አምባገነንነት ያመጣል እያለን ያለው ህወሓት። ስለዚህ በዚህ መካከል ያለ ልዩነት አለ ማለት ነው። ጊዜያዊ አስተዳደሩ ግን ምን እንደሚያስበው የቡድን ወይም የፓርቲ አምባገነንነት መወገድ አለበት ነው የሚለው። አያችሁ፣ basic ልዩነት ነው ያለው በእነዚህ ማለት። TPLF የህወሓት አምባገነንነት ወይም የፓርቲ የቡድን አምባገነንነትን ነው የሚፈልገው፣ መሰረቱም እሱ ነው። እነዚህ ደግሞ መጥተው no፣ የህወሓት አምባገነንነት ወይም የፓርቲ አምባገነንነት መቅረት አለበት፣ ችግሩ የስልጣን ሳይሆን የአንድ ፓርቲ ጣልቃ ገብነት ነው፣ የአምባገነንነት መምጣት አይደለም፣ የፓርቲ ጣልቃ ገብነት ነው ብሎ ነው የሚያስቡ። ሶስተኛው ነጥብ እሱ ነው። ስለዚህ ህወሓት የሚያነሳው ሌላ ነው፣ ጊዜያዊ አስተዳደሩ የሚያነሳው ሌላ ነው። Maybe ዘግይታችሁ ለገባችሁ የእንትኑ መስማት ትችላላችሁ።
ግኝቱ መሰረት ብሔራዊ መግባባት
መደርደር ተስፋ መቁረጥ እንዳያመጣ የሚል ስጋት እንዳላቸው ገልጸዋል።
እቲ መፅናዕቲ ክሪኦ
ተነቅቶበት ወይም ታውቆ መፍትሄ ቢበጅ ኖሮ እስካሁን ድረስ ወደዚህ ሁሉ ቀውስም አንገባ ነበር።
በመድረኩ ላይ አስተያየት የሰጡት የህወሓት ቃል አቀባይ አቶ አማኑኤል አሰፋ ችግሮችን አብዝቶ መደርደር ተስፋ መቁረጥ እንዳያመጣ የሚል ስጋት እንዳላቸው ገልጸዋል።
እቲ መፅናዕቲ ክሪኦ ከለኹ ኣብ ቢሮክራስያዊ ጉዳያት ዘድሃበ እዩ።
ጥናቱን ስመለከተው በታችኛው መዋቅር ቢሮክራሲ ላይ ትኩረት ያደረገ ነው።
ታሕተዋይ መሓውር ግን ርእይቶ ክትገብር እንከሎ ከዓ ናብ ስርዓት ታሕተዋይ ነጥቢ እየ ዝሓትት ዘለኹ።
የመፍትሄ ሀሳብ ሲጠቁም ደግሞ ስርዓታዊ ለውጥ ነው ይላል። ቢሮክራሲያዊ ችግርን አጥንተህ ስርዓታዊ ለውጥ እንደ መፍትሄ ይቀመጣል ወይ?
ዝኾነ ናይ ፖለቲካ ሰብ፣ ዝኾነ ናይ ፖለቲካ ውድብ ብከምዚ ደረጃ ተመፂኡ ብውሑስ መንገዲ ዝመፁ ዝኾነ መንገዲ።
የፖለቲካ ፓርቲ ወይም ፖለቲከኛ እንደዚህ ቢል ችግር አይኖረውም። ሆኖም ያው ጥናት ነው።
ቃል አቀባዩ አቶ አማኑኤል በትግራይ ክልል አለ ያሉት ዋና ችግር ስልጣን መዋል ለሚገባው ጉዳይ አለመዋሉን ነው ብለው እንደሚያምኑ ገልጸዋል። እንዲሁም የዲሞክራሲና የህዝብ ሉዓላዊነት ችግር እንደሚታዩ ያስረዱት አቶ አማኑኤል በክልሉ ከህዝባዊ ፖለቲካ ወደ ልሂቅ ፖለቲካ ሽግግር እየተካሄደ ነው ሲሉ ተናግረዋል። ችግሩ ካልተቀረፈም ወደ ስርዓት አልባነት ወይም ወደ አምባገነናዊ ስርዓት የሚያመራ ነው ሲሉ አቶ አማኑኤል አመልክተዋል። የትግራይ ሲቪል ማህበረሰቦች ህብረት ወክለው የተሳተፉ አቶ መዝገበ
ስለዚህ ወደ አምባገነናዊ ስርዓት እንሄዳለን ነው እያለ ያለው። ይህን እንድትሰሙ ነው። አራተኛው በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት ህወሓት ብልሹነቱ ፓርቲው strategical ውድቀት ስላጋጠመው ነው ነው የሚለው እና ፓርቲው ማለት ህወሓት ማለት ነው ወይም TPLF። Strategical ውድቀቱን ደግሞ ማረም ከተቻለ ትግራይን መምራት እንችላለን የሚል ነው እያነሳ ያለው። ያን እምነት ነው ያለው። ስለዚህ ስር ነቀል ሳይሆን ስርዓታዊ ለውጥን በፍጹም አይደግፍም። ስለዚህ የፓርቲው strategical ውድቀቶች አሉ። የውድቀቶቹ ባለፈው ያነሳቸው ከቡድነተኝነት የመነጩ፣ ከቦናፓርቲዝም የመበስበስ እንትኖች የመጡ፣ ከአውራጃዊነት የመጡ፣ ከሙስና የመነጩ ብሎ ያላቸው ችግሮች ናቸው። So strategical ውድቀቱን ከአመራሩ context ነው ያየው፣ ከስርዓት context አይደለም ያየው። የአመራር failure ነው ብሎ ነው የሚያስበው ህወሓት። ወደ ጊዜያዊ አስተዳደሩ ሲመጣ ግን ከአመራርና ከስትራቴጂካዊ ውድቀት በላይ ችግሩ በራሱ ስርዓታዊ ነው ነው የሚለው። Systemic ነው ችግሩ፣ መዋቅራዊ ነው ነው ችግሩ እያለ ያለው። Even የአጥኚ ቡድኑ መጥቶ ያለው ትግራይ ውስጥ ያለው ችግር ከ leadership ኡ ባሻገር systemic የሆነ ስርዓታዊ መዋቅራዊ የሆነ ችግር ነው እያለ፣ የአሰራር፣ የአደረጃጀት፣ የሰው ኃይል፣ የአመራር እነዚህን ሁሉ ጨምሮ ማለት ነው። ስለዚህ በሁለቱ መካከል አሁንም እዚህ ጋር ግልጽ ልዩነት አለ። ህወሓት አመራሩን ከቀየርኩ፣ ከ strategical failure ከወጣው እኔ ድርጅቱን ይዤ ትግራይን መምራት እችላለሁ ብሎ ነው የሚያስበው። ጊዜያዊ አስተዳደሩ ደግሞ no፣ even አጥኚ ቡድንም no፣ ያንተ የአመራር መለወጥ ወይም strategic failure ያልከውን ማስተካከል የትግራይን ችግር አይፈታም። It's beyond TPLF ነው። ስለዚህ it's beyond ስለሆነ ስርዓታዊ ለውጥ ማምጣት አለብን፣ መዋቅራዊ ለውጥ ማምጣት አለብን፣ የስርዓት ለውጥ ሊካሄድ ይገባል የሚል ነው። So አጥኚ ቡድኑ ለስርዓቱ ችግር፣ ለስርዓታዊ ችግር ስርዓታዊ ለውጥ ብሎ የመጣው ለዛ ነው። ለስርዓታዊ ብልሹነት ስርዓታዊ ለውጥ የሚል ማለት። ስለዚህ አራተኛው ልዩነት ይሄ ነው። አምስተኛ ልዩነታቸው ህወሓት ዋነኛ ችግራችን ውስጣዊ ነው ብሎ ያምናል። እኔ የተረዳሁት ነገር ውስጣዊ ነው ችግራችን። So ውስጣዊ ችግራችን መፍታት ከቻልን፣ በተለይ ከ leadership ኡ ጋር ወይም ፓርቲው ሙሉ በሙሉ አቅሙ መንግስትን መምራት ከቻለ ሌላው ሊቀረፍ ይችላል የሚል thinking ነው ያለው። ይሄ በፈረንጆቹ ወይም በአመራር ሳይንስ ላይ think locally, act locally የሚሉት አይነት ማለት ነው። የሚያስበውም locally ነው፣ የሚተገብረውም locally ነው። እኔ TPLF ን አሁን እያየሁ ያለሁት እንደዛ ነው። Think locally, act locally የሚባለው ማለት ነው። ስለዚህ ውስጣዊ ነው ችግራችን። ውስጣዊ ችግራችንን መፍታት ከቻልን፣ በሌላ አነጋገር ፓርቲው ችግሩን ከፈታ መንግስትን መምራት ይችላል። So let's think locally እናስብ፣ act የምናደርገው locally መሆን አለበት ነው። ጊዜያዊ አስተዳደሩ የዚህ ተቃራኒ ነው። ተቃራኒ ማለት ይቻላል። They think globally, they act locally። እሱን ነው ከጻድቃን ንግግር የምንሰማው ነገር። No, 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 no፣ በትግራይ ብቻ ሳይሆን ዓለም አቀፋዊ ሁኔታው፣ አህጉራዊ ሁኔታው፣ ቀጠናው፣ አፍሪካ ቀንድ፣ ኢትዮጵያ፣ ትግራይ ወዘተ መታየት አለባቸው የሚል ሀሳብ ነው ያነሳው። ስለዚህ think globally, act locally የሚባለው ማለት ነው። በ globally በማሰብ locally ነው act የምታደርገው። So እንግዲህ የትኛው ነው ትክክል? አሁን እንዳልኩት ውይይት ያድርጉበት። ይሄ ነው ትክክል የሚል ነገር የለኝም እኔ። ግን የቱ ነው የሚሻለው? ይሄን ነገርስ ማጥበብ አይቻልም ወይ? አንድ ሰው locally ም እያሰበ locally የሚተገብረውን globally አስቦ locally ቢተገብር ምንድን ነው ሊያመጣ የሚችለው? So global perspective ን ማሳየት አይቻልም ወይ? አህጉራዊም ወዘተ ወዘተ ጨምሮ ማለት ነው። እዛ ላይ እንግዲህ ብዙ ነገሮች የፖሊሲ ለውጥ ይመጣሉ፣ የአሰራር ለውጥ ይመጣሉ። ዓለም ያለበት መንገድ አለ፣ ቴክኖሎጂ አለ። ትላንትና ድርጅቴ መዋቅሬ ምናምን የምትለው ነገር ሊመታ ነው፣ test ሊደረግ ነው፣ ልትታገል ነው ከትላንትና አመለካከት ጋር። So ብዙ ነገሮች ሊመጣ ነው የሚችለው። So ይሄ በአምስተኛ ደረጃ ሊቀመጥ የሚችል ነው የሚመስለኝ። ስድስተኛ ምን አይነት ለውጥ የሚለው ነው። ምን አይነት ለውጥ? እንግዲህ እንዳየሁት እኔ የገባኝ ህወሓት የስርዓት ለውጥ የሚባለውን ነገር አይቀበለውም። ስርዓታዊ ብልሽት ነው የሚለውንም አይቀበለውም። ቅድም ያልኩት ስትራቴጂካዊ ውድቀት፣ የአመራር ውድቀት ብሎ ነው የሚያስበው። So ስርዓታዊ ለውጥን አይቀበልም። ምን አይነት ለውጥ የሚለው ላይ ራሱ ልዩነት አለ። So የትግራይ ፖለቲካ community እዚህ ላይ መነጋገር አለበት። ለውጥ ያስፈልጋል definitely፣ ግን ምን አይነት ለውጥ ነው የሚያስፈልገው የሚለው ላይ ልዩነት አለ። አሁንም ጥያቄ የለውም። በዚህ መልኩ መቀጠል አይቻልም። የትግራይ ወርቅ በኮንትሮባንድ ሙሉ ለሙሉ እየወጣ 0.74 ሳንቲም ለህዝቡ ጥቅም ሳያገኝ፣ human trafficking በዚህ መልኩ እየቀጠለ፣ የስርዓት አልበኝነት በዚህ መልኩ እየቀጠለ፣ የመሬት ወረራ በዚህ መልኩ እየቀጠለ፣ ሽኩቻው፣ የአመራር ሽኩቻው በዚህ መልኩ እየቀጠለ ሊቀጥል አይችልም። በቃ አሁን አደባባይ ተገልጦ ወጥቷል። ማንም ሊሸፍነው በማይችል ደረጃ ወጥቷል። ግን ይሄን ነገር ደግሞ መለወጥ አለበት። Need change። ግን ጥያቄው what kind of change የሚለው systemic የሆነ radical የሆነ ለውጥ ነው ወይስ ሌላ አይነት ለውጥ ነው? የ leadership ለውጥ ነው ወይ? So ህወሓት የሚያስበው የአመራር የስርዓት ሳይሆን የ leadership ለውጥ ነው። እየቃኘም ያለው የ leadership change ኡ ላይ ነው። የስርዓት የአመራር መበስበስ ስለሆነ ማለት ነው። የአመራር ቡድተኝነት፣ ጥቅመኝነት፣ አውራጃዊነት፣ ኔትወርክ ወዘተ ወዘተ ስላለ ማለት ነው። ጊዜያዊ አስተዳደሩና የጥናት ኮሚቴው ግን no፣ የ leadership ብቻ ሳይሆን የስርዓት ለውጥ ነው እያለ ያለው። So what kind of change? እንደ አንድ የለውጥ ተማሪ እኔ ከአንዱ የሚያስጨንቀኝ ነገር እሱ ነው። ለትግራይ ብቻ ሳይሆን በአጠቃላይ ለኢትዮጵያን ጨምሮ ማለት ነው። ምን አይነት ለውጥ? ስለዚህ በእኔ በኩል የትግራይ ፖለቲካ ማህበረሰብ በደንብ ሊያስብበት የሚገባው ጥያቄ ምን አይነት ለውጥ የሚለው፣ what kind of change፣ በዚህ ወቅት ልንለውጠው የምንፈልገው ነገር ምን አይነት ለውጥ ሊሆን ይገባል? እዚህ ላይ ደግሞ ውይይት ይክፈቱ ይክፈቱ። የሚዲያዎቹ ላይም የተለያየ ሽኩቻ ውስጥ ከሚገቡ፣ አንዱ አንዱን ደግፎ እርስ በራስ ከሚደባደቡ፣ አንደኛው ለአንደኛው ስፖንሰር የሚሆንበት ነገር ከሚጠለሻሹ፣ ወይም ደግሞ የሆነ አካልን corner አድርጎ attention ለማስቀየር ከሚሄዱ፣ የስድብ ውርጅብኝ ጎተራ ከሚሆኑ፣ what kind of change for ትግራይ? ትላንትና የተዘፈቀ ነገር ውስጥ ተገብቷል። ዛሬም ይሄ ሁኔታ አለ። So ምን አይነት ለውጥ የ discussion point ማድረግ ያስፈልጋል። እድሜ ልክህን ፕሮግራም በሙሉ አብይ አህመድ ወይም ሞት አይነት ፕሮግራም ብትሰራ ትቀይረዋለህ ወይ? ትግራይ ያለውን አትቀይረውም። አብይ አህመድ ወይም ሞት፣ አብይ አህመድ ወይም ሞት ምናምን እያልክ ልትቀይረው አትችልም። አብይ አህመድ እኔ እንዳየሁት ፌዴራል መንግስቱ በሩቅ በኔትወርክ ሊኖረው ይችላል። በ binocular እየተመለከተ ነው። ምናልባት የሚደሰት እኔ somebody ሲለኝ ነበረ፣ ለምንድን ነው እንደዚህ አይነት ነገር? አይ እዛው እርስ በራስ ሲባሉ ሲጻፍም አይቻለሁ። እነሱ አንዳንድ እንትን ነው good cop bad cop እየተጫወቱ ነው የሚልም ሰምቻለሁ። አይ ራሱ ህዝቡ ይበላቸዋል የሚልም ሰምቻለሁ። በነገራችን ላይ ፌዴራል መንግስቱ ጋር ያለው የተለያየ አስተሳሰብ ነው። ህዝቡ ይበላቸዋል በዚህ ከቀጠሉ፣ ሰው ህዝቡ እነሱ ላይ ይነሳል። ጦርነት ምናምን የሚሉ ካሉ አሁን ትግራይ ውስጥ መጀመሪያ ጦርነት የሚል ቃል ከአንደበቱ የወጣው የትግራይ ህዝብ ይበለዋል። በነገራችን ራሱ የትግራይ ህዝብ ነው የሚበለው፣ which is a good thing። በዚህ አጋጣሚ በፍጹም ጦርነት እንዳይታሰብ የትግራይ ህዝብ አድርጓል። በዚህ ሰዓት ትልቅ credit ነው ያለኝ ለዚህ። አንድም የትግራይ ፖለቲካ የትግራይ ማህበረሰብ ውስጥ የግፋ በለው ሀሳብ አይራመድም። በነገራችን ይሄ ውጭ ሚዲያ ሌላ ያለው ሊያራምድ ይችላል። በፍጹም በፍጹም አይራመድም። ጦርነት የምትባል ሲሰማ አይታችኋል። ጠቅላይ ሚኒስትሩ ወጥቶ ወደ ጦርነት ሲባል እንዴት እንዴት ህዝቡ እንደተነቃነቀ። ስለዚህ የጦርነት አጀንዳ የለም። ቢያንስ it's a good thing። ወይም ጦርነት የሚያነሳ ሰው የ minority አጀንዳ ውስጥ ነው የሚቀረቀረው። ከዛ ባሻገር ግን ሚዲያውም discussion ኑን በፈለገው ቋንቋ ይሁን ምን አይነት ለውጥ፣ what kind of change፣ አሁን ትግራይ ልትሸከመው የምትችለው ለውጥ ምን አይነት ለውጥ ነው ልትሸከመው የምትችለው? Radical change ን ትሸከማለች? አሁን ባለው ሁኔታ ስር ነቀል ለውጥን ሪፎርምን ነው የምትሸከመው? ምንድን ነው ልትሸከመው የምትችለው ለውጥ የሚል በደንብ መጠየቅ ያለበት ጥያቄ ነው የሚመስለኝ። ለሀገሩ የሚያስብ፣ ለትግራይ ህዝብ የሚያስብ ሰው አሁን መጠየቅ ያለበት focus ኡን እዛ ላይ ነው ማድረግ ያለበት። So እኔ የታሰበበት የታቀደበት ለውጥ ነው recommend የማደርገው። ምክር ሀሳቤ እሱ ነው። በጣም ሊታሰብበት፣ በጣም ሊታቀድ። ይሄ ማለት ጊዜ ይፍጅ ማለት አይደለም፣ ግን at least theoretical የሆኑ ታስቦና ታቅዶ የሚደረጉ ለውጦች የሚያሳዩት ባህሪ ማምጣት መቻል አለበት። ብዙ መጽሐፎች ማገላበጥ ይቻላል። የ change ሞዴሎች አሉ። ብዙ ሀገሮች የተቀየሩባቸው change ሞዴሎች አሉ። እንደ ለውጥ ተማሪነቴ ብዙ ለምሳሌ የሉዊስ change model የሚል መጽሐፍ በጣም አሪፍ መጽሐፍ ነው። ብዙ ጊዜ ማነሰዋለሁ ስለ freeze፣ unfreeze፣ change እና unfreeze የሚለው፣ መበጥበጥ፣ መለወጥና ማርጋት፣ ሶስቱ የ change model ሉዊስ ሞዴል ነው የሚባሉት። So ስርዓቱ already አሁን shock እያደረገ ነው፣ እያያችሁት ነው ትግራይ ውስጥ። ያንን shock ያደረገ ነገር መለወጥ ያስፈልጋል። ለውጠህ የምታረጋበት ነው። ሌላ ደግሞ እነ ኮትለር የሚባሉ ስምንት ሞዴል ያላቸውም አሉ። Eight model of change ይሄ መጽሐፍ ማለት ነው። ጆን ኮተር የሚባለው Force for Change የሚለው እዚህ ላይ ስምንት ሞዴሎችን ነው የሚያስቀምጠው በነገራችን ላይ። እነዛ ሞዴሎችም ቁጭ ብሎ መጠቀም ያስፈልጋል። ብዙዎቹ ጻድቃን ያነሳቸው ናቸው። በነገራችን ላይ ቀጥታ summary የሰራም ነው የመሰለኝ። ስኬታማ የለውጥ አሉ፣ ስምንት እርከኖች አሉ። ስምንቱንም መዘርዘር አልችልም ጊዜም ስለሌለ፣ ግን ቁጭ ብሎ ያሰበ ሰው እነዛን ማምጣት አለበት። ለምሳሌ ኮትለር የሚለው ምንድን ነው? ከስኬታማ ለውጥ አንደኛ ሊታሰብበት ይገባል፣ ሊታቀድ ይገባል ብሎ ነው የሚያስበው። ሰው የታሰበበት የታቀደበት ስኬታማ ለውጥ፣ ያለ ስኬትማ ምንም ለውጥ መጥቶ እኮ የምትፈርስ ከሆነ ምን ይጠቅመሃል? ለውጥ ለውጥ ተብሎ ተሯሩጠ ተለውጠ ከፈረስክ፣ ጎርባቾቭ እኮ ሶቪየት ህብረትን እኮ አፈረሳት አይደል? ፔሬስትሮይካና ምናምን ብሎ መጣ። Finally ሶቪየት ህብረትን በተናት። It's a change። በአሜሪካኖቹ ተወደሰ ተወደደ። አሜሪካ ዩኒቨርሲቲ እስከ ቅርብ ጊዜ ነበር ሲያስተምር የነበረው፣ እስከ ቅርብ ጊዜ። አሁን በቅርብ ነው ህይወቱ ያለፈው፣ የአሜሪካ እንትን ሆኖ ማለት ነው። So ግን መጨረሻ ትልቋን ያቺ ሶቪየት የምትባለዋ በዛ በለውጥ ሞዴል ምክንያት ፍርስርሷ ወጣ። ሁሉም ለውጦች ወደ ተሻለ ለውጥ ያመጣሉ ማለት አይደለም። ይሄ ነው ሰው የሚሳሳተው። Consider ማድረግ ያለብህ ነገር አለ። ስኬታማ ለውጥ ለማምጣት የትኞቹ ነጥቦችን ማሳካት የሚችሉ ነጥቦች አሉ ብለህ ካላሰብክ ለውጥ ስላልክ፣ ስለደነፋ፣ ስለምን ስላልክ የሚመጣ ነገር አይደለም። ልትፈርስ ትችላለህ። So ስኬታማ የለውጥ እርከኖችን እንዴት ነው የምጠቀመው የሚል ማሰብ ነው። እነ ኮተር የጻፏቸው፣ እነ ሉዊስ የጻፏቸው፣ ሌሎች ሞዴሎችም ማለት። ለምሳሌ ኮተር የሚያነሳው አንደኛ ቅድም ያልኩት ነው፣ ታስቦበትና ታቅዶ መደረግ አለበት ነው የሚለው። ሁለተኛ ድርጅታዊ ዝግጅት ያስፈልጋል ነው የሚለው። የለውጡን ምክንያት የሚያስፈልግ ድርጅታዊ ዝግጅት ያስፈልጋል። ለለውጡ በቂ ምክንያት ማለት ነው። ባጭሩ አለ የለም? በትግራይ ውስጥ ለውጥ ለማምጣት በቂ ምክንያት አለ የለም? ምን አይነት ለውጥ ነው የሚያስፈልገው? ጻድቃን የጠየቀው ጥያቄ። ለውጡን ለመተግበር ያሉ ችግሮች ምንድን ናቸው? የለውጡ አራማጆች ጠንካራ ጎናቸው ምንድን ነው? ደካማ ጎናቸው ምንድን ነው? የለውጡን የማይፈልጉ አካላቶች ጠንካራ ጎን ጠጎ ምንድን ነው? ደጎ ምንድን ነው? ጠጎና ደጎ መስራት አለብን። ጠንካራ ጎን፣ ደካማ ጎን። ይህ የተለመደ ነው። ፓርቲ ውስጥ ያላችሁ ሰዎች you know the word ጠጎ ደጎ። በግለሰብ ደረጃም የከሌ ጠጎ የከሌ ደጎ እየተባለ ሲቀመጥ ታውቃላችሁ። ስለዚህ የለውጡ ፍላጎት አራማጆች ምን አይነት strength ነው ያላቸው? ምን አይነት ጥንካሬ ነው ያላቸው? ደግሞ በተቃራኒ ያለው ጉልበት ምን ያህል ነው የሚል መጠየቅ ያስፈልጋል። So ይሄ ድርጅታዊ ዝግጅትን የለውጥ ምክንያትን ማዳበር ላይ የተሳሰረ ነው። ሶስተኛ አሳማኝ የለውጥ ርዕይ ያስፈልጋል። የሳማኝ vision ያስፈልጋል። Vision ኑን ማስቀመጥ ያስፈልጋል። ምን አይነት vision ነው ማሳካት የምፈልገው? የምለውጠው ነገር at the end of the day ምን ሆኖ እንዲታይ ነው የምፈልገው? ምንድን ነው ማየት የምፈልገው? ምንም ጥያቄ የለም። ትግራይ ውስጥ ደስተኛ ማህበረሰብ መፍጠር ነው። At least ከችግሩ የወጣ፣ በሰላም ገብቶ በሰላም የሚወጣ ማህበረሰብ መፍጠር ነው political ግቡ። ሌላ ሊሆን አይችልም vision ኑ። At least በቃ ተረጋግቶ የሚኖር፣ ደስተኛ የሆነ፣ ባለው ነገር ላይ እየጨመረ የሚሄድ ማህበረሰብ ነው ርዕዩ። ስለዚህ አሳማኝ የለውጥ ርዕይ vision መቅረጽ ያስፈልጋል። አራተኛ sense of urgency ነው። የአጣዳፊነት ጉዳይ ማለት ነው። ጊዜ አንዳንዴ ያልፋል። ሰው በ sense of urgency የምትሰራቸው ስራዎች ይኖራሉ። ጊዜ የለኝም በሚል እሳቤ ማለት ነው። አንድ የፓርቲ ሰነድ ነበር አስታውሳለሁ፣ የአቦሸማኔ ሩጫ የሚል፣ ከገደሉ ለማምለጥ የሚካሄድ የአቦሸማኔ ሩጫ። So sense of urgency እሱ ነው። የጊዜ የለንም እሳቤ ማለት ነው። ብዙ ነገሮች ያመልጣሉ፣ አለዛ ይናዳሉ ብዙ ነገሮች። ስለዚህ የ sense of urgency ጉዳይም ሊታይ የሚችል ነው። ሌላው ጠንካራ የለውጥ ደጋፊዎች ህብረት መፍጠር ነው። ከመከፋፈል ይልቅ ሚዲያዎቹንም ቁጭ ብለው ቆም ብለው አስበው ምንድን ነው እያደረግኩ ያለሁት? ጌታቸው ረዳን ደግፌ ወጥቼ እነ ደብረ ጽዮንን ብቀጠቅጥ ወይም እነ ህወሓትን ብቀጠቅጥ ምንድን ነው የማተርፈው? እነ ደብረ ጽዮንን ደግፌ የጌታቸው team ወይም ጊዜያዊ አስተዳደሩን ብቀጠቅጥ ምንድን ነው የማተርፈው? ወይስ የለውጡን ደጋፊ ህብረት መፍጠር ነው ወይ ያለብኝ? So ያንን ነገር ማሰብም ይጠይቃል። በተለይ በዛ community ውስጥ ማለት ነው። መደበቅም አያስፈልግም፣ ግን የደጋፊ ነው። እዛ ላይ ለለውጥ የሚያበቃ አቅም መሟላቱን ማረጋገጥ፣ ትናንሽ ድሎችን መሰብሰብ፣ ለበለጠ ድል መዘጋጀት፣ tipping point የምንለው small things እንዴት ትልልቁ እንደሚያመጡ። ሁሉም ድሎች በትልልቅ አይጀመሩ። የሆነ የምትለቅማቸው ካጠገብ ያሉ ፍሬዎች አሉ። እነሱን መልቀም አለብህ። እነሱን ከለቀምክ በኋላ ወደ ትልቁ ልትሄድ ትችላለህ፣ ወዳልደረስክበት። ስለዚህ ትናንሽ ድሎችን መሰብሰብ፣ በእነሱ celebrate ማድረግ፣ መበረታታት አሪፍ ነው። እነዚህ ነገሮች እየተለወጡ ነው የሚል ስሜት መፍጠር ያስፈልጋል። Finally ማስከን ነው። So ይህ አይነት የዚህ የኮተር change model ምናልባት ማንበብ የፈለጋችሁ ሰዎች I think በጣም cheap ነው መጽሐፉ። ጆን ኮተር ብዙ መጽሐፎች አሉት፣ የ change መጽሐፎች። ይሄ ግን አንዱ ነው፣ የ Force for Change የሚል፣ አስገዳጅ የለውጥ ጉዳዮች ማለት ነው። እና እነዚህን ነገር ማድረግ ያስፈልጋል ብዬ ነው ማስበው። እንግዲህ እኔ በህወሓትና በጊዜያዊ አስተዳደሩ መካከል ያየኋቸው basic ልዩነቶች እነዚህ ናቸው። የማይፈቱ ናቸው ወይ? ይፈታሉ። ከባድ ናቸው? አዎ ከባድ ናቸው። አንዱ የስርዓት ለውጥ እየጠየቀ ሌላኛው የ leadership change እየጠየቀ ከባድ ነው። ይህንን ግን ቁጭ ብሎ አሁንም መነጋገር መወያየት ያስችላል። ለዛ ማህበረሰብ የምታስቡ ሰዎች ይሄ ነገር እንዳይደፈርስ፣ ሌላ ቀውስ እንዳይመጣ በዚህ ደረጃ መነጋገር ያስፈልጋል ብዬ ነው ማስበው። ስለዚህ አንደኛ ችግሮቹን በውስጠ ድርጅት የመፍታት የሚፈልግና አለመፈለግ፣ ሌላኛው ከውስጠ ድርጅት ውጭ ማሰብ፣ ሁለተኛ ህወሓት mobilize ማድረግ የሚፈልገው መዋቅሩን እና ደጋፊዎቹን ነው። ጊዜያዊ አስተዳደሩ mobilize ማድረግ የሚፈልገው ከህወሓት ውጭ ያለው ወይም ህወሓትንም ጨምሮ ህዝቡን at large፣ ልሂቁን at large፣ ዲያስፖራውን at large፣ የሃይማኖት ተቋማትን፣ ሲቪኮችን ነው እንደያየን ያለ ነው። ህወሓት የሚያነሳው ሉዓላዊነት ተጥሷል፣ ስልጣን አላግባብ መጠቀም አለ፣ የስልጣን ብልግና አለ፣ ከህዝብ ይልቅ የልሂቃን ፖለቲካ እየመጣ ነው፣ ወደ ግለሰባዊ አምባገነንነት እየሄድን ነው ብሎ ነው የሚያነሳው። እነዚህ ደግሞ no, no, no፣ ችግሩ ከፓርቲ በላይ ያለ ችግር ነው። ስለዚህ የስልጣን ሳይሆን የአንድ ፓርቲ አምባገነንነት ነው፣ ይሄ ደግሞ ሊለውጠን አይችልም የሚል ነው። አራተኛ ህወሓት የሚያስበው ብልሽቱ የመሪዎቼ ነው፣ strategically fail ስላደረግን ነው እንጂ የመስመሬ፣ የአካሄዴ፣ የፖሊሲዬ፣ የርዕዮተ ዓለሜ አይደለም። Still we are ልማታዊ መንግስት ነኝ፣ በዛ ቀጥላለው። ስለዚህ strategical ውድቀቴን የ leadership ለውጥ በማድረግ መምራት እችላለሁ። ስለዚህ ይህን እምነት ነው የማራምደው ነው የሚለው። ጊዜያዊ አስተዳደሩ ደግሞ no, no, no፣ የአመራር ጉዳይ አይደለም፣ የውስጥ ድርጅት ጉዳይ አይደለም፣ ችግሩ ስርዓታዊ ነው፣ ችግሩ መዋቅራዊ ነው፣ የስርዓትና የመዋቅር ለውጥ መምጣት አለበት ነው የሚለው። አምስተኛ ህወሓት ዋነኛ ችግራችን ውስጣዊ ነው ብሎ ነው የሚያስበው። They think locally, they want to think locally፣ act ማድረግ የሚፈልጉትም locally ነው። Whereas ግን ጊዜያዊ አስተዳደሩ globally ነው ማሰብ የሚፈልገው፣ act የሚያደርገው locally ነው። ሌሎች የውጭ ጉዳዮችም ከኢትዮጵያ ጀምሮ ቀጠናውን፣ አፍሪካን፣ ዓለምን consider ማድረግ አለብን የሚል ነው የሚያነሳው። መጨረሻ ላይ ምን አይነት ለውጥ የሚለው ላይ ነው። So TPLF የስርዓት ለውጥ አይደለም የአመራር ለውጥ ነው ብሎ ያስባል። ጊዜያዊ አስተዳደሩ ደግሞ ቅድም ያነሳ ነው። ስለዚህ የማን ምን ይጠበቃል በሚለው ላይ ቅድም እንዳነሳሁት በእኔ በኩል የትግራይ ፖለቲካ ማህበረሰብ በደንብ ሊያስብበት የሚገባ ነገር ነው። የ change ሞዴሎችን ይዞ አንዱን በመደገፍ አንዱን በመቃወም፣ ፌዴራል መንግስቱን ተጠያቂ በማድረግ፣ scapegoat በማድረግ፣ የጦስ ዶሮ በማድረግ አብይ ነው የሚያጣላን፣ አብይ ነው ምናምን፣ ምንም አይጠቅምም። እሱ አይጠቅምም። እንዲህ አይነት አቅጣጫዎች ስለምመለከት ነው። አይጠቅምም። በሌላ በማላከክ የሚጠቅም ነገር የለም። So በእኔ ውስጥ ያለው ለውጥ እንደገና ወይ ከአብይ ጋር የሚሰራውን እንደ ባንዳ፣ እንደ አድርባይ፣ ከዚህ ከፌዴራል ጋር የሚሰራው ምናምን እሱም በደንብ discuss ይደረግ።
ከፌዴራል መንግስት ጋር ባለመስራት ምንድን ነው lose የማደርገው? በመስራቴስ ምንድን ነው lose የማደርገው? ምንድነው gain የማደርገው የሚለውን ጥያቄ አብሮ ማሰብ ነው። በጣም critical ሆኖ መጠየቅ ነው። ስለዚህ ያንን ነገር ከፈቱ የህብረተሰቡን ችግር ስቃይ መቅረፍ የሚቻልበት ይሄ ሞዴል ደግሞ ነገ ለኦሮሚያም ይጠቅማል፣ ነገ ከነገ ወዲያ ለአማራ ክልልም ይጠቅማል። ጦርነቱ ቆሞ አማራ ክልል ወደ ድርድር ከተገባ፣ ኦሮሚያ ክልል ወደ ድርድር ከተገባ፣ በእኔ እምነት አማራ ክልል፣ ኦሮሚያ ክልል ጊዜያዊ አስተዳደር ቢቋቋም ወይም ሽግግር መንግስት ነገር ቢቋቋም ኦሮሚያና አማራ the same procedure ነው ምክር ሀሳብ ማቀርበው፣ the same፣ ምንም ልዩነት የሌለው። ስለዚህ በዛ ደረጃ የነሱ ሞዴል ለሌላውም ስለሚጠቅም ነው እያነሳን ያለ ነው እና በዛ እንድታዩት ነው ፈልገው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።